ሰላም ውድ የነባ ቲፕስ ዩቲዩብ ቻናል ተከታታዮች፣ ዛሬም በአዲስ ቪዲዮ ተመልሰን መጥተናል። ዛሬ ቪዲዮአችን የሚሆነው እንዴት አድርገን green screen ያለው subscribe እና የ like button እንዴት ቪዲዮአችን ውስጥ ማስገባት እንደሚቻል አብረን የምናየው ይሆናል። ወደ ዛሬ ቪዲዮአችን ከማለፋችን በፊት ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ወደ ዛሬ ቪዲዮአችን እናልፋለን። መጀመሪያ green screen ያላቸውን የ subscribe እና የ like button ማውረድ የምትችሉባቸው link ኦች description ውስጥ አስቀምጬላችኋለሁ። ከእነሱ የምትፈልጉትን መርጣችሁ download ማድረግ ትችላላችሁ። በዛ እንዴት ቪዲዮአችን ውስጥ ማስገባት እንደሚቻል አሳያችኋለሁ። መጀመሪያ KineMaster ውስጥ እንገባለን። KineMaster ውስጥ ከገባችሁ በኋላ ቪዲዮ ማቀነባበሪያ ቦታ ውስጥ ትገባላችሁ። ከዚያ እዛ ውስጥ ከገባችሁ በኋላ ለዩቲዩብ የሚሆን ratio ትመርጣላችሁ 16:9። ከዚያ ሚዲያ የምትለውን ትጫናላችሁ። ከዚያ edit ማድረግ የምትፈልጉትን ቪዲዮ ትመርጣላችሁ። እኔ ለምሳሌ ከሚዲያ ውስጥ የምፈልገውን ወይም edit ማድረግ የምፈልገውን ቪዲዮ መርጫለሁ። እናንተም የምትፈልጉትን ቪዲዮ ትመርጣላችሁ። እሱን ከመረጣችሁ በኋላ layer የምትለውን ትነኩና ሚዲያ ውስጥ ትገባላችሁ። ከዚያ ቅድም ያወረዳችሁትን green screen ያለበት የ subscribe እና የ like button ቪዲዮአችሁ ውስጥ ታስገባላችሁ። እንደምታዩት እያስገባው ነው። ነገር ግን ከ green screen ኑ ጋር ስለሚደብር green screen ኑን እናወጣለን። እንደምታዩት የ subscribe እና የ like button ኑ ከ green screen ኑ ጋር ነው። ከቪዲዮአችሁ መጀመሪያ green screen ኑን ለማውጣት layer ውስጥ ትገባላችሁ። እዚያ layer ውስጥ ከገባችሁ በኋላ chroma key የምትለውን ትጫናላችሁ። እዚያ on ወይም enable ታደርጋላችሁ። እንደምታዩት green screen ኑ ጠፍቷል። ቪዲዮአችሁን check ማድረግ ትችላላችሁ። እንደምታዩት እንደ ቅድሙ green screen ኑ የለም ማለት ነው። በእንደዚህ አይነት ሁኔታ green screen ኑን ከቪዲዮአችሁ ማውጣት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮአችን ከተመቻችሁ like በማድረግ ቻናላችንን ደግሞ subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለዛሬ ሰናበታችኋለሁ።